የሳይበር ቴክኖሎጂ ሀገራት ራሳቸውን በምርምር፣ በኢኮኖሚ፣ በትምህርትና በሌሎች ዘርፎች ልቆ ለመገኘት እያደረጉ ላሉት ፉክክር ግንባር ቀደሙን ድርሻ ይወስዳል። በኢትዮጵያም ግብርናን ጨምሮ የትምህርት፣ የሳይንስና ቴክኖሎጂ እንዲሁም ሌሎች ዘርፎችን ለማሳደግ የሳይበር ቴክኖሎጂ መሰረተ ልማቶችን ከመገንባት ጀምሮ ሀገሪቱ በ10 ዓመት የልማት እቅዷ ውስጥ አካታ እየሰራችበት ይገኛል። ይሁንና የሳይበር ቴክኖሎጂ በሚሰጠው ጥቅም ልክ ደህንነቱ ያልተጠበቀ ከሆነ ደግሞ ለሀገር ስጋት ስለመሆኑም ይገለጻል።
ቴክኖሎጂው ለአጥፊዎች ተጋላጭ እንደሚያደርግ ይታወቃል። የሽብር ተግባራት የሀገሮችን ሉዓላዊነትን የሚፈታተኑ፣ በተለይም በመሰረታዊ አውታሮች ላይ የሚቃጡ ከመሆኑ አኳያ የሳይበር ደህንነት የዓለማችን የወቅቱ የስጋት ምንጮች ከሚባሉት አንገብጋቢ ጉዳዮች መካከል አንዱ ሆኖ መጥቷል።
በኢትዮጵያ ከጊዜ ወደ ጊዜ የሳይበር ቴክኖሎጂን ለማሳደግ የተለያዩ ስራዎች እየተሰሩ ይገኛሉ። ይሁንና ግን የሳይበር ቴክኖሎጂውን ለማሳደግ በተሄደበት ርቀት ልክ ደግሞ የሳይበር ጥቃቶች ተበራክተዋል። ባለፉት 3 ዓመታት ብቻ በኢትዮጵያ ከ12,000 በላይ የሳይበር ጥቃት ሙከራዎች እንደተደረጉ መረጃዎች ያመላክታሉ።
በሀገራችን የሳይበር ምህዳሩን የሚጠቀሙ ሰዎች ቁጥር መጨመርን ተከትሎ በግለሰቦችና ተቋማት ላይ የሚሰነዘሩ የሳይበር ጥቃቶች ያደረሱትን ኪሳራ ማንሳት በቂ ነው። የ2014 አጠቃላይ የሳይበር ጥቃት ሙከራ ደግሞ ስናይ 8900 ሲሆን በኢትዮጵያ በተሰነዘሩ የሳይበር ጥቃቶች ሙከራ በቢሊዮን የሚቆጠር ኪሳራን ማትረፍ ብንችልም በሚሊዮን የሚቆጠሩ ብሮች ማጣታችን መውሰድ ይቻላል።
በኢትዮጵያ የዲጂታል ትራንስፎርሜሽንን ለማሳካትም ከእውቀት ውስንነት አንስቶ ዘርፈ ብዙ ችግሮች እንደሚስተዋሉም ይገለጻል።
በዲጂታል ትራንስፎርሜሽን ጉዟችን የሳይበር ደህንነት ከፍተኛ ትኩረት የሚሰጠውና በተቋማት ብሎም በዜጎች መካከል ከፍተኛ ንቃትና ትስስር የሚጠይቅ ጉዳይ መሆኑ አያጠያይቅም። ይሁን እንጂ ዲጂታል ትራንስፎርሜሽንን እውን ለማድረግ የተለያዩ ተግዳሮቶችና ውስንነቶች እንደ ሀገር ይታዩብናል። ከእነዚህም መካከል የዲጂታል literacy፣ የሳይበር ደህንነት ንቃተ ህሊና፣ የዲጂታል ዘርፉ ተጠቃሚነት ባህል ማነስ፣ በመንግስትና በግሉ ዘርፍ ባሉ ተቋማት መካከል ያለ የትስስር ማነስ ችግር ብሎም የዲጂታል እድገት ውስንነት በተግባር ቀደምትነት የሚጠቀሱ ችግሮች ናቸው።
ኢትዮጵያ በ2025 ልታከናውነው ላቀደችው የዲጂታል ትራንስፎርሜሽን ትግበራ መሳካት የሳይበር ደህንነት ቀዳሚውን ድርሻ ይይዛል። ለዚህም የኢንፎርሜሽንና ቴክኖሎጂ ሚኒስቴር ከሚያደርገው ጥረት ባሻገር በዘርፉ የሚታዩ ክፍተቶችን ከወዲሁ ማረም ይገባልም ተብሏል።
የማህበረሰባችንን ንቃተ ህሊና ለማሳደግ የመገናኛ ብዙኃን ተሳትፎ፣ የትምህርት ተቋማት፣ በሳይበር ቴክኖሎጂ ዘርፍ ላይ የተሰማሩ የግልና የመንግስት ተቋማት በቅርበትና በቅንጅት መንቀሳቀስ ይገባቸዋል። የሳይበር ምህዳሩ እንደመሆኑ መጠን በዘርፉ ከሌሎች ሀገራት ትብብር እና በቅንጅት መስራትም ይገባል። ከዚህ አኳያ የሳይበር ዲፕሎማሲ ስራችንን በከፍተኛ ሁኔታ ትኩረት ሰጥተን የምንንቀሳቀስበት መሆኑንም እንደ ዘርፉ የመሪ እና ባለቤት የራሴን ዝግጁነትና ኃላፊነትም ለመውሰድ ለማሳወቅ እወዳለሁ።
ሶስተኛው ሀገር አቀፍ የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል እየተከበረ ይገኛል።